ሚንበር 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 ቲዩብ ሚንበር ቲዩብ።
حياتي بالقيم أحلى وغاياتي بها عليا، حياتي بالقيم أحلى وغاياتي بها عليا، وكل سعادتي.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين نبينا محمد وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁልን፣ እነሆ ዛሬም እሴቶቻችን የተሰኘው ፕሮግራማችንን ይዘን ወደ እናንተ ብቅ ብለናል። እንደተለመደው ሁሉ እሴቶቻችንን እያነሳን፣ የጎደሉንን እያሟላን፣ ያሉንን እያበረታን እንቀጥላለን። እንግዲህ አላህ ስብሓነሁ ወተዓላ እኛን እዚህ ምድር ላይ ካስገኘ በኋላ በኃላፊነት የሰጠን ብዙ ስራዎች አሉ። እነዚህ ስራዎች ሊከወኑ ዘንድ ደግሞ የማንደራደርባቸው የስነ ምግባር እሴቶች አሉ ብለን ከዚህ በፊት በነበሩ ፕሮግራሞቻችን ላይ አንስተናል። እነዚህን የስነ ምግባር እሴቶች አስጠብቆ መሄድ ደግሞ የሁላችንም ኃላፊነት ነው። እዚህ ርዕሰ ጉዳይ ላይ ነው እንግዲህ ሰፋ ያለ ሰዓት እየወሰድን የምንገኘው። ይህ ፕሮግራም እየተሰናዳ ወደ እናንተ እየቀረበ የሚገኘው በሚንበር መልቲሚዲያ ፕሮዳክሽን ነው። እንግዲህ ፕሮግራሙን እንደወደዳችሁ ተስፋ እናደርጋለን። የዘውትር እንግዳዬ ኡስታዝ አብራርም ዛሬ ከመካከል ይገኛል። أهلا وسهلا ኡስታዝ፣ እንኳን ደህና መጣህልን። ኢንሻአላህ ባለፈው አንስተናቸው የነበሩ ርዕሰ ጉዳዮች አሉ። ከዚህ ከእሴቶቻችን ቅየም ብለን ከምንጠራቸው ልንደራደርባቸው ቦታ ህይወታችን ውስጥ ልናጣቸው የማይገቡ ርዕሰ ጉዳዮችን እያነሳን ነበር። በርካታ ርዕሰ ጉዳዮች ከዚህ በፊት ተነስተዋል። መጨረሻ ሳምንት ላይ አቅርበ ነው የነበረው ሑስን ወሱኡ ዘን ነበረ። እዛ ላይ በርካታ ምሳሌዎች ተነስተዋል። እነዚህን ሀሳቦች እንዴት ማስተናገድ እንችላለን የሚሉ ነገሮችም በተመልካቾችም እየተነሱ እንደነበር ተስፋ እናደርጋለን። አሁን እስኪ ደግሞ ወደ ሌላኛው ልናጣው የማይገባ እንደውም እኛ ጋር በመኖሩ ፋይዳው የጎላ ወደሚሆነው ሌላኛው እሴት እንሸጋገር። የትኛው እሴት ይቅደም?
ጥሩ ኢንሻአላህ። ብስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወልዓቂበቱ ሊልሙተቂን፣ ወላ ዑድዋነ ኢላ ዐላ ዛሊሚን፣ ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ፣ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ አልመብዑሱ ረሕመተን ሊልዓለሚን፣ ወዐላ አሊሂ ጠይቢን አጣሂሪን፣ ወዐላ መን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። ኢንሻአላህ ያው ዛሬ ሲድቅ ላይ ብንጀምር፣ ሲድቅ ላይ፣ ምክንያቱም ሲድቅ ማህበረሰባችን ውስጥ ሲታይ ድሮ ሙስሊሞች ይባላል፣ ዛሬ ሲባል የሆነ ማህበረሰብ ውስጥ ያለው አመለካከት ትንሽ የሙስሊሙን የኢማን ማነስ፣ የሙስሊሙ ይሄ እስላማዊ እሴቶች ላይ መድከም ጋር ተያይዞ የድሮ ሙስሊም የሚባልበትና የአሁኑ ሙስሊም የሚባለውን ነገር ቢያንስ ማስተካከል ስላለብን ከዚህ አኳያ ሲድቅ ላይ ብንነጋገር መልካም መሰለኝ ኢንሻአላህ።
በጣም መልካም። እንግዲህ ስለ ሲድቅ ስናነሳ ሲድቅ ብሎ ማለት እውነት መናገር ተብሎ በንግግር ብቻ የሚገደብ ነገር እንዳልሆነ ይሰማኛል። ስለዚህ ከመፍሁሙን ጀምር፣ ምንድን ነው ስድቅ ብለን ስንል ምን ማለታችን ነው? የአማርኛ የቋንቋ ትርጓሜውን ጨምሮ እንደው የተፈለገበትን መፍሁም ራሱ ብናነሳ።
ጥሩ። አስድቁ አልኢኽባሩ ቢማ ፊል ዋቂዕ ይሉታል። ምንድን ነው? ያለውን ተጨባጭ በትክክል መግለጽ፣ ውሸት ሳይደባለቅበት ማለት ነው። ሲድቅ አልኢኽባሩ ቢማ ፊ አልዋቂዕ፣ ተጨባጩን ያለውን እውነታ መግለጽ ሲድቅ ይባላል። በተቃራኒው ደግሞስ ከዚብ ወይም ውሸት ይባላል። ስለዚህ ሙስሊሞች በንግግራቸው እውነተኛ እንዲሆኑ ይፈለጋል። በንያቸው እውነተኛ እንዲሆኑ ይፈለጋል። በፍላጎታቸው እውነተኛ እንዲሆኑ ይፈለጋል። በዓዝማቸው ማለት አንድ ነገር ሲወስኑ እውነተኛ እንዲሆኑ ይፈለጋል። የወሰኑትን ነገር ሲያስፈጽሙ እንደዚሁ እውነተኛ እንዲሆኑ ይፈለጋል። ስለዚህ እነዚህ ነገሮች ነው እንግዲህ ሲድቅ ውስጥ ዘርዘር አድርገን እንድናያቸው የሚፈለገው ኢንሻአላህ።
በንግግር የሚቆም ነገር አይደለም ማለት ነው።
አይደለም።
እንይዛለን።
አይደለም፣ አይደለም።
ስለዚህ ሰፋ ያለ ሀሳብ ርዕሰ ጉዳይ ነው። ተግባር አለ፣ ንግግር አለ፣ ንያ አለ፣ ቆራጥ ወይም ደግሞ ውሳኔ አለ። እነዚህ ሁሉ ነገሮች በጋራ ነው entertain መደረግ ያለባቸው።
አንድ ላይ እነዚህ ተካተው ነው አንድ ላይ ሲድቅ የሚለውን ነገር ወይም እውነተኝነት የሚለውን ነገር የምንናገረው። ከቁርአን እንጀምር። ለምሳሌ አላህ ስብሓነሁ ወተዓላ ይሄ ምዕራፍ 19 ሱረቱ መርየም ቁጥር 41 ላይ واذكر في الكتاب إبراهيم ይላል።
መርሐባ።
እስኪ በቁርአን በመጽሐፉ ስለ ኢብራሂም አውሳ፣ إنه كان صديقا نبيا። صديق ማለት مبالغة ነው፣ ማለት የመጨረሻ ጣራ የነካ እውነተኛ፣ በጣም ከፍተኛ ደረጃ የደረሰ እውነተኛ ለማለት፣ እጅግ በጣም እውነተኛ ነቢይ ናቸው ብሎ ይገልጻቸዋል አላህ سبحانه وتعالى። ያው የነቢዩላህ ኢብራሂም ህይወትን ስታዩት ለአላህ سبحانه وتعالى ትእዛዝ وإذ ابتلى إبراهيم ربه بكلمات فأتمهن ማለትን እናያለን። አላህ سبحانه وتعالى ትእዛዛትን አዟቸዋል። እነዚያን ትእዛዞች ልጅ ማረድን የመሰለ ልጅህን እረድ ተባሉ። ለማረድ ምንም ሳያንገራግሩ ታዘው ነበረ። ስለዚህ ፈጽመዋል። መፈጸማቸው ውስጥ ማስመሰል አልነበረውም። ከልብ ነበሩ፣ እውነተኛ ነበሩ በተግባራቸው። ድርጊቱን ለመፈጸም ሲነሱም ከልብ ነበሩ፣ እውነተኛ ነበሩና አላህ سبحانه وتعالى صديق ብሏቸዋል። በተመሳሳይ ልጃቸውን ነቢዩላህ ኢስማኤልን አላህ سبحانه وتعالى እንደዚሁ ምዕራፍ እዛው 19 ላይ ቁጥር 54 ላይ واذكر في الكتاب إسماعيل إنه كان صادق الوعد ብሏቸዋል። صادق الوعد ማለት ለቀጠሮው ቀጠሮውን የሚያከብር እውነተኛ ብሏቸዋል። ምክንያቱም يا بني إني أرى في المنام أني أذبحك فانظر ماذا ترى ብሏቸዋል። قال يا أبت افعل ستجدني إن شاء الله من الصابرين ብለዋል።
ما تؤمر
አባት እረድ ተብሎ በህልም ታዩ። ለምን ልጅ ማረድ
ቀላል ነገር
አይደለም። ትእዛዙ እንዴት ይመጣል? አድማጮቻችንን ግር እንዳይላቸው ትእዛዙ ከአላህ ነው የሆነው። የልጅ ፍቅር ቀልባቸው ውስጥ ገብተዋል።
አለ
አላህ ደግሞ ቀልባችንን ለአላህ ፍቅር ብቻ ንጹህ እንዲሆን ነው የሚፈልገው። ስለዚህ የልጅ ፍቅር ሲቀላቀልበት አላህ ያ የልጅ ፍቅርን ማረድ ፈልገዋል። ስለዚህ የዛሂር ልጅህን እረድ አላቸው። ተስማምተው ፈቀዱ። እንግዲህ ስዲቅ ተብለዋል። ልጅም ለመታረድ አባቴ ሆይ ልጄ ሆይ አላህ እንዳርድህ አዞኛል፣ ትእዛዙን ፈጽም፣ እኔ አላህ ይሻ ከሆነ ዝግጁ ነኝ ማለታቸውን ለመታረድ ሲቀጠሩ ፈቅደው መምጣታቸውን እናያለን። ከዛ በኋላ በነበራቸውም ህይወታቸው ቃል ኪዳናቸውን በእውነት የሚፈጽሙ ከመሆናቸው አኳያ ሷዲቅ አልዋዕድ ናቸው ተብለዋል ነቢዩላህ እስማዒልም። በተመሳሳይ ከነቢዩላህ ኢድሪስ ጋርም ተያይዞ واذكر في الكتاب إدريس إنه كان صديقا نبيا ተብሎ ተመሳሳይ ምዕራፍ 19 ቁጥር 56 ላይ ተገልጸዋል። ስለዚህ ቢያንስ አላህ سبحانه وتعالى ሶስት ነቢያትን ሷዲቅ፣ ስዲቅ በሚል የእውነተኝነትን
መገለጫ
ትልቅነት ገልጾታል። እንግዲህ በዝርዝር ስለ እውነት ከተገለጸባቸው ቦታዎች በተጨማሪ ማለት ነው።
በጣም ይገርማል። እንግዲህ ይህ የነቢያት ባህሪ ነበር ማለት ነው። ያለፉ ነቢያትን ሱናቸው ነበር ወይም ደግሞ እነሱ የሚተገብሩት የእነሱን ፈለግ እንከተላለን ብለን የምናስብ የአላህ ባሮችን፣ የአላህ ነቢያትን፣ መልእክተኞችን ታሪክ ወይም የእነሱን ሱና እንተገብራለን ብለን ስንል እንግዲህ አንዱ ሊተገበር ከሚገባው ርዕሰ ጉዳይ አንዱ ሲድቅ ነው ማለት ነው። بالمناسبة እንግዲህ ረሱል صلى الله عليه وسلم አንዱ መጠሪያቸው እኮ الصادق الأمين ነበር የሚባሉት አይደል?
እውነት ነው።
የአላህ መልእክተኛ صلى الله عليه وسلم አንድ ትልቅ መገለጫ እሴታቸው ነበር ሳዲቅነት።
እውነት ነው። ለዚያውም ከመላካቸው በፊት።
ከመላካቸው በፊት እንደው እሱን በደንብ ማንሳት እንችላለን።
ይቻላል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት መካ ውስጥ የነበረው ማህበረሰብ ለማስታረቅ ማን ያስታርቅ ከተባለ መሐመዱል አሚን ይላቸው ነበር። እሳቸው ያስታርቁ። ካዕባን እንግዲህ ቅድመ ነቢዩ መምጣት 5 ዓመት ካዕባን ሲገነቡ ሐጀረል አስወድን
ቦታው
ለማስቀመጥ በተከራከሩበት ሰዓት በዚህ በር የገባው ሰው ያስማማን ብሎ የገቡት ሰው ደግሞ እሳቸው መሆናቸው በጣም አስደስቷቸዋል። ምክንያቱም ማህበረሰቡ ውስጥ በእውነተኝነታቸው የሚታወቁ ታላቅ ሰው ነበሩና አስማሚነታቸውን ይወዳሉ። ለምን? እውነተኝነታቸውን ይወዱ ስለነበረ። ሐታ ከኸዲጃ ረዲየላሁ አንሃ፣ ከእናታችን ኸዲጃ ጋር በነበራቸው የንግድ ቆይታ ራሱ በሳቸው የተማረከችበት ሁኔታ ምንድነው? እውነተኝነታቸው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ሲሄዱ እቤታቸው ውስጥ ዓሊይ ብን አቢ ጣሊብን አስቀምጠው ነበር። ለምን ሲባል ቅድመ ኢስላም ሆነ እስልምና ነቢይ ሆነው እስላምን በሚያደርሱበት ሰዓት ሰው በእምነት ጉዳይ ቢቀናቀናቸውም አደራ ያስቀምጥባቸው ነበር ከእውነተኝነታቸው አኳያ። ስለዚህ መካን ጥለው ወደ መዲና በሚሰደዱበት ሰዓት እሳቸው ዘንድ የነበረውን የሰው አደራ እንዲያስረክብላቸው ነበር አልይን አስቀምጠው ይሄዱ። እዚህ ጋር እስልምና ጣዖት አምልኮውን የሚጻረር፣ አላህን አንድነት ብቻ እንዲያመልኩ የሚያዝ እስልምናን በሚያስተምሩበት ጊዜ ይህን እምነት አንቀበልም እያሉ እውነተኝነታቸውን ግን ይወዱላቸው ነበር። አደራቸውንም በእምነት ያስቀምጡላቸው ነበር። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸውም በፊት እውነተኛ ነበሩ። ከተላኩ በኋላ ይህ ባህሪ ይህ እውነትነታቸው ሞላ ጎላ ነው ብለን
ልክ ነው። ምክንያቱም የወሕይ እገዛ ታክሎበታል። እንደገና ሪሳላ መጥቷል።
እውነት ነው።
ይሄ ደግሞ ያለ ስድቅ መሆን አይችልም።
እውነት ነው።
እንደውም ስድቅ ቢጎድል ኖሮ አላህ ስብሓነሁ ወተዓላ እንደው ረሱልን ሰለላሁ ዐለይሂ ወሰለም እኮ ያስፈራራቸዋል አይደል እንዴ? አሁን የሚያስተላልፉት መልእክት እንደው አንድ ትንሽ ውሸት እንኳን ብትቀላቀልበት ለቀጣዕና ሚንሁል ወቲን ብሎ አላህ ስብሓነሁ ወተዓላ ይዝትባቸዋል። እንደው እቺ የደም ቧንቧን እንቋጥራት ነበር እንቆርጣት ነበር ብሎ አላህ ስብሓነሁ ወተዓላ እንትን ይላል። ያ ማለት እንግዲህ ንቡዋ ሪሳላ ያለ ስድቅ አይቀጥልም። እንደው በሱ እንኳን ኢትፋቅ ቢኖረን ሐታ መዒሻ ራሱ ያለ ስድቅ አይሆንም። መተማመን ከጠፋ በአንድ ጉዳይ ላይ በመተማመን መጥፋት ምክንያት ብቻ ብዙ የህይወት ክፍተቶች ይኖራሉ። እንበል እኔ ኡስታዝን ባላምን፣ ኡስታዝ እኔን ባያምን፣ ከዛ መጨረሻ እርስ በርስ ማንተማመን ከሆነ ስራም አብረን አንሰራም። ጉርብትናችን የጎላ ማለት ትክክለኛ ጉርብትና አይሆንም። እኹዋችን ወንድማማችነታችንም ልክ እንደዛው የተሟላ አይሆንም። አደጋ ላይ ነው የሚወድቀው ማለት ነው። ስለዚህ ማህበረሰባዊ አደጋን ከሚያስከስቱ ትልቅ ትልቅ እንከኖች፣ ትልቅ ሳንካ ከሆኑ ነገሮች መካከል አንዱ ስድቅ ነው። ስድቅ መኖሩ አለመኖሩ በጣም ትልቅ ፈርቅ እንዳለው እንመለከታለን ማለት ነው። እንግዲህ የሐዲስ ድጋፎች አሉት። ረሱል ሰለላሁ ዐለይሂ ወሰለም ይህንን ጉዳይ ከፍ አድርገው ስድቅ ላይ የነበራቸው አቋም አለ። እነሱን ማንሳት እንችላለን።
እንችላለን። የሚገርመው ቶማስ ካርላይል የሚባል አንድ እንግሊዛዊ ጠበቃ እንግዲህ 19ኛው ክፍለ ዘመን ላይ ለነበረ ለእንግሊዝ ማህበረሰብ ነቢዩን ዓለይሂ ሰላቱ ወሰላም ውሸታም ብሎ አቅርበው ሲያቀርቡ በፍጹም ያ ታላቅ ሰው ውሸታም ሊሆን አይችልም ይላቸዋል። እስኪ አንድ ምሳሌ ልንገራችሁ ይላቸዋል። ከኸዲጃ እናታችን ኸዲጃ ሞት በኋላ ረዲየላሁ አንሃ እናታችን ዓኢሻ እንግዲህ በልጅነት ነው ያገቧትና ራሷን ከሌሎች የነቢዩ ባለቤቶች ጋር እያነጻጸረች ታቀርብ ነበርና ከሚስቶቹ ሁሉ በጣም የሚወዱት ማንን ነው ብሎ ትጠይቃቸዋለች። ሰው እንግዲህ ቶማስ ካርላይል በሱ እይታ ምን ይላል? ባልቴት ነበረች፣ ሞታለች። ያቺ ሴት ኸዲጃ ረዲየላሁ ዐንሃ ሞታለች። ነገር ግን አሁን ያለችዋስ ገና ወጣት ትንሽዬ ልጅ ነች። እኛ በሳቸው ቦታ ብንሆን እሷን ላለማስቀየም ዋሽተን ቢሆን እናስደስታት ነበር። እሳቸው መሐመድ ጋር ግን ይሄ ባህሪ የለም በጭራሽ። ከሴቶች ሁሉ የምወደው አዎ ኸዲጃን ነው የምወደው ብሎ በግልጽ ይነግሯታል። እና ትንሽም ቢሆን አስመሳይነት፣ ውሸታምነት ባህሪያቸው ቢሆን ኖሮ እዚህ ጋር ያስመስሉ ነበር፣ እዚህ ጋር ይዋሹ ነበር። ስለዚህ ሐሰተኝነት ከመሐመድ ነው የሚሉ እንግዲህ ነቢይነታቸውን ሳይቀበል ግን ባህሪያቸውን ነፃ የሆነ ምሁራዊ ጥናት አድርጎ ነው እንግዲህ ውሸታም መሐመድ ሊባል በፍጹም ይላል። ስለዚህ እንግዲህ ይሄ ሙስሊም ባልሆነ ሰው ሲመሰከርላቸው ነው። እንደተባለውም ወሕይ ከጌታዬ ወረደልኝ ተብሎ ማህበረሰቡ ሊቀበላቸው የቻለው እኮ እውነተኝነታቸው ላይ አይደለም። አሷዲቁል መስዱቅ ነው ይባላል። ሲናገሩ እውነተኛ፣ ወረደልኝ ባሉት ወሕይ ደግሞ መስዱቅ የሚታመኑ የሆኑ ነብይ ነበሩ ባህሪያቸው። ስለዚህ ማህበረሰቡ ጣዖት አምልኮውን ሲከለክሏቸው ተጋጩ እንጂ ከነቢዩ እውነተኝነት ላይ ከነቢዩ ጋር ክርክር አልነበራቸው። ስለዚህ ምንድነው በትክክልም ዳዒነታቸው ማለት ነብይነታቸው የነብይነት ተልኳቸው በ23 ዓመት ውስጥ ፈጣን ተቀባይነት ማግኘት መቻሉ መሰረታዊ ባህሪያቸው እውነተኛ መሆናቸው ነው። ወደ ሐዲስም ስንመጣ ከሳቸው አስተምሮ አኳያ እውነተኛ እንድንሆን እውነተኛ መሆን የሚቻልበትንም መንገድ አስተምረውናል። ለምሳሌ ቡኻሪና ሙስሊም ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ፣ ኢነ ሱድቀ የህዲ ኢለል ቢር ይላሉ። ስድቅ ማለት እውነተኝነት ወደ ቢር ይመራል። ቢር ማለት ምን ማለት ነው? ኢነል አብራረ ለፊ ነዒም ከሚለው የቁርአን አንቀጽ ትወስዳለህ። አብራር ማለት አልዓቢዱነ አሳዲቁነ ቢኢማኒሂም ይሉታል ሙፈሲሮቹ ሲያስቀምጡት። በአምልኳቸው እውነተኛ ሆነው አላህን የሚገዙ። ስለዚህ ስድቅን ማለት እውነተኝነትን የምታበዛ ከሆነ ወደ ቢር ይወስድሃል። አላህን እውነት ብለህ የምታመልክ ባሪያ እንድትሆን ያደርግሃል። ወኢነ ቢር ደሞስ ይሄ በጎ ስራ يهدي إلى الجنة ወደ ጀነት ይመራሃል ይላል። وإن الرجل ليصدق አንድ ሰው እውነት መናገር ሲጀምር እናም ወየተሐራ ሲድቀ እውነት መናገሩ ላይ እየበረታ ሲሄድ፣ የዘወትር ለማዱ እያደረገው ሲሄድ፣ ሐታ ዩክተበ ዒንደ ላሂ ስዲቀን፣ እውነተኝነትህ እየዘወተረ በንግግርህም በተግባርህም በንያህም በፍላጎትህም እውነተኛ እየሆንክ እውነት እያበዛህ ስትሄድ አላህ ዘንድ እከሌ ከእውነተኞች ነው ተብሎ ብይን ይሰጣል። እውነተኞች ዝርዝር ውስጥ ትጻፋለህ ነው ያሉት። በተቃራኒው ወኢነል ከዚበ የህዲ ኢለል ፉጁር፣ መዋሸት የሚያበዛ ሰው፣ መዋሸት ልምዱ የሆነ ሰው ወደ ምን ያመራዋል? ወደ ፉጁር፣ አዎ፣ ፉጁር ሶስት አይነት ትርጉም አለው ከቋንቋ አኳያ፣ ባለፈው ሳምንት አንስቼዋለሁ።
አመፀኝነት። አዎ፣ ባለፈው ፕሮግራም።
ማመጽ፣ መዋሸት፣ ይሄ ጋጠወጥነት፣ እነዚያ። ስለዚህ የሚዋሽ ሰው ለእነዚህ ሁሉ ባህሪዎች ይጋለጣል። እነዚህ ባህሪዎች ፉጁር ደሞስ አመፃ፣ ወንጀለኝነት ደሞስ የህዲ ኢለናር፣ አላህ ይጠብቀን፣ ወደ እሳት ይመራሃል። እናም ወኢነ ረጁለ አሉ ለየክዚቡ፣ አንድ ሰው ይዋሻል፣ ወየተሐረል ከዚበ፣ ውሸት ላይ በበረታ ቁጥር ሐታ ዩክተበ ዒንደ ላሂ ከዛበን፣ አላህ ዘንድ ውሸታም ተብሎ ይበየንበታል ወይም ከውሸታሞች ጋር ይጻፋል ነው የተባለው። ስለዚህ በሐዲታችን በነቢዩ ዓለይሂ ሰላቱ ወሰላም አስተምሮ እውነተኝነት ወደ በጎ ስራ፣ በጎ ስራ ወደ ጀነት እንደሚያደርስህ መሰረታዊ ነገር ነው የተቀመጠው። ትልቅ ዋጋ ኖሮት ነው የተቀመጠው። ከሷሊሖቻችን አንደኛው በህልም ታየው። እንግዲህ ቀድመው ከዚህ ዓለም ተሰናብተው ወደዚያኛው ዓለም ሄደዋልና ቀብር ውስጥ በርዘኽ ውስጥ እስከ ትንሣኤ ዕለት ድረስ መቆያ ነው ያሉትና እዚያ ጋር አልቀብሩ ረውደቱን ሚን ሪያድ ልጀና አው ሑፈሩን ሚን ሑፈሪ ናር ነው በኢስላማዊ ግንዛቤ።
የጀነት ጨፌ ሊሆን ይችላል።
ወይ የጀነት ጨፌ ነው ወይም የገሃነም ሸለቆ ነው። ጀነት ትንሣኤ ዕለት ጀነት ሰዎች እስኪገቡ ድረስ ጊዜያዊ ጀነታቸው ወይም ገሃነም እስኪገባ ድረስ በትንሣኤ ዕለት ጊዜያዊ ገሃነም ሸለቋቸው የት ነው? ቀብር ነው በኢስላም አስተምሮ መሰረት። እና እዚያ ጋር ስላለው ነገር ተጠየቁ። በህልም ነው እንግዲህ ግንኙነቱ። በኢስላም አንድ የመረጃ ምንጫችን ነው ህልም። ሷሊሕ ህልም ከሆነ፣ ሷሊሕ ህልም ትክክለኛ ህልም ከሆነ፣ አላህን ከሚፈራው ሰዎች ከትክክለኛ ሰዎች የሚታይ ህልም ከሆነ አንድ የመረጃ ምንጭ ሆኖ ማገልገል ይችላል በኢስላም። እና ተጠየቁ። ሱኢለ አሐዱ ሷሊሒን ፊል መናም አን አሕሰኒ ማ ዩተወጀሁ ብሂ ልዓብዱ ኢለላህ፣ አንድ ባሪያ ወደ አላህ ማምራት፣ ወደ አላህ መጠጋት፣ ወደ አላህ መቃረብ የሚችልበት እጅግ በጣም አሕሰን፣ እጅግ በጣም የተሻለ የሆነው ነገር ምንድን ነው ተብሎ ተጠየቁ። ሲመልሱ ፈቃል አሕሰኑ ማ ተወጀሀ ብሂ ልዓብዱ ኢለላሂ አሲድቁ አሉ። አንድ ሰው ወደ አላህ ከሚቃረብበት ነገር ሁሉ እጅግ የተሻለው ሲድቅ ነው፣ እውነተኝነት ነው አሉ። ወአቅበሑ ማ ተወጀሀ ብሂ አልከዚቡ አሉ። አንድ ሰው ከአላህ ጋር ሲገናኝ ከሚገናኝበት ነገር ደግሞ እጅግ አስቀያሚው ውሸታምነት ነው ብለዋል። ስለዚህ ይህን ያህል ቦታ ያለው። አረ ሌላ ከቁርአን አንድ የቁርአን ማለት ምዕራፍ 39።
መርሐባ ኡስታዝ፣ አፍወን፣ በጣም እንደው ልብ የሚያንጠለጥል ቦታ ነው። ማለት ሲድቅ ደረጃው እንደዚህ በቀላሉ የሚታለፍ ነገር እንዳልሆነ የሚያሳይ ነው። ግን ለተመልካቾች የአፍታ እረፍት ሰጥተን ተመልሰን ብንመጣና የቁርአን አንቀጿን ብንመለከት በጣም መልካም ነው የሚሆነው። የተወደዳችሁ ተመልካቾቻችን፣ በጣም ልብ የሚያንጠለጥልና እንደው ልቦናን የሚገዛ ርዕሰ ጉዳይ እያነሳን እየተወያየን ነው የምንገኘው። ከአፍታ እረፍት በኋላ መተን ተመልሰን ደግሞ ርዕሰ ጉዳያችን እንቀጥላለን። በያላችሁበት መልካም ቆይታ ይሁንላችሁ።
ሚንበር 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 ቲዩብ፣ ሚንበር ቲዩብ።